The Godfather። ይህ ፊልም የተሰራው እንደ አውሮፓውያን አቆጣጠር በ1972 ሲሆን የዚህ ፊልም ዳይሬክተር ፍራንሲስ ፎርድ ኮፖላ ሲሆን ድርሰቱንም የተጻፈው በራሱ በፍራንሲስ ፎርድ ኮፖላ እና በማሪዮ ፑዞ ነው። የፊልሙ ዘውግ ወንጀልና ድራማን አብሮ ያጣመረ ነው። ታሪኩ የሚያውጠነጥነው በኒውዮርክ የሚገኘውን ኃይለኛውን የኮርሊኖ የማፊያ ቤተሰብ ይከተላል። ዶን ቪቶ ኮርሊን የወንጀል ግዛቱን የተቆጣጠረ ሲሆን ነገር ግን የዚህን የወንጀል ስራ ውርሱን ለማይፈልግ ልጁ ሚካኤል ለማስተላለፍ ይፈልጋል። ቤተሰቡ ክህደትን፣ ፉክክርንና አመፅን ሲያጋጥመው ሚካኤል ወደ ማፊያው ዓለም ጠልቆ ይገባል። ፊልሙ የታማኝነትን፣ የስልጣንና የቤተሰብን ተለዋዋጭነት ጭብጦች ይመረምራል። ይሄም ሚካኤል ከውጪ ሰው ወደ ጨካኝ መሪ ሲቀየርም እናያለን። በዚህ ፊልም ላይ ብዛት ያላቸው አንጋፋና አዲስ ተዋናዮችን የተሳተፉበት ሲሆን በዋናነት ግን ማርሎን ብራንዶ እንደ ዶን ቪቶ፣ አልፓቺኖ እንደ ማይክል ካርሊኖ፣ ጄምስ ካን እንደ ሶኒ ካርሊን፣ ዲያን ኬቶን እንደ ኪያ አዳምስ ተውነውበታል። ይህ ፊልም የተለያዩ ሽልማቶች የታጨና ያሸነፈ ሲሆን ከነዚህም መካከል የምርጥ ስዕል አካዳሚ ሽልማት፣ ምርጥ ተዋናይና ምርጥ የድርሰት ጽሑፍ በሚል ዘርፎች ታጭቶ ማሸነፍን ችሏል።